17፣ 18፣ 19፣ 20 ከሆናችሁ የምመክራችሁን ነገሮች ስሙኝ። አሁን ላይ ያላችሁ እድሜ የመበላሸት እድሜ ነው። ማለትም አብዛኛው ሰው የሚበላሽበት እድሜ ላይ ነው ያላችሁት። ለምን? ወጣቶች ናችሁ እና መደሰት ያምራችኋል። ግን የምመክራችሁ ነገሮች ወደፊት ህይወታችሁን ሊቀይሩ የሚችሉ ነገሮች ናቸው። መጀመሪያ ማድረግ ያለባችሁ ነገር በዚህ እድሜዎች ከሆናችሁ እውቀት ላይ ጊዜያችሁን ማጥፋት ነው። ማለት የትምህርት ውድቀት አይደለም እያልኳችሁ ያሉት። ማለት የትምህርት እውቀት እናንተ የምትፈልጉበት ደረጃ የሚያደርሳችሁ ከሆነ፣ ለምሳሌ ዶክተር መሆን የምትፈልጉ ከሆነ ትምህርት ብትማሩ አሪፍ ነው። ማለት የምትፈልጉት ነገር ከውስጣችሁ እሱ ከሆነ ማለት ነው። እኔ ግን እያልኳችሁ ያለው እውቀት ምንድነው? አንተን መለወጥ የሚችል እውቀት ላይ ነው። የተለያዩ ፖድካስቶችን መስማት፣ የተለያዩ መጽሐፎችን ማንበብ፣ በተለይ ደግሞ ስኬት ላይ የደረሱ መጽሐፎች የሚጽፉ ብዙ ሰዎች አሉ። መጽሐፍ በምታነቡበት ጊዜ እነዛ ሰዎች ያጋጠማቸውን ነገሮች በአንድ መጽሐፍ እየነገሯችሁ ስለሆነ ያንን መጽሐፍ ካነበባችሁት ከነሱ ስህተት መማር ትችላላችሁ እና ደግሞ ከነሱም በላይ መሄድም ትችላላችሁ። እዛ መጽሐፍ አለማንበብ አሁን ላይ እና እውቀት ላይ ጊዜያችሁን አለማጥፋት በጣም በጣም ከምታስቡት በላይ ወደኋላ ያስቀራችኋል። እዛ አሁን ላይ እናንተ ጭንቅላታችሁን በእውቀት ከሞላችሁትና ሀብታም ሰው እንዴት እንደሚያስብ፣ እንዴት ጥሩ ልማዶችን ህይወታችሁ ላይ ማስገባት እንዳለባችሁ፣ እንዴት ከሰው ጋር መነጋገር እንዳለባችሁ፣ እንዴት አይነት ባህሪ ሊኖራችሁ ይገባል፣ እንዴት አይነት ሰው መሆን አለባችሁ፣ ሁሉንም ነገር ላይ መጽሐፎች ተሰርቷል። እዛ ወደፊት ለሚኖራችሁ ማንነት ትልቅ እድገት ይኖራችኋል። እዛ አሁን ላይ ማድረግ ያለባችሁ ነገር መጀመሪያ ፖድካስቶችን መስማት እና ደግሞ መጽሐፎችን ማንበብ። ፖድካስቶች ራሱ ከምታስቡት በላይ ህይወታችሁን ይቀይሩታል። እኔ መጀመሪያ ላይ ራሴን በምን እያስተማርኩ ነው የመጣሁት? YouTube ላይ ፖድካስቶችን በማየት። ማለትም recommend ማድረጋችሁን ፖድካስቶች ልንገራችሁ። አንድሩ ሁበርማን። አንድሩ ሁበርማን neuroscientist ነው እና ደግሞ ጭንቅላታችሁ እንዴት እንደሚሰራ፣ dopamine፣ motivation፣ discipline ሁሉንም ነገር ላይ ቪዲዮዎች አለው። ገብታችሁ check ማድረግ ነው ያለባችሁ። ሁለተኛ ደግሞ The Diary of CEO፣ ይሄም እንደዛ ነው፣ ግን neuroscientist ሳይሆን ይሄኛው podcaster ነው። ማለትም ቁጭ ብሎ ሰው ይጋብዛል። የሚጋብዛቸው ሰዎች ግን የእናንተን ህይወት መቀየር የሚችሉ ሰዎች ናቸው። ሶስተኛ ክሪስ ዊሊያምሰን። ክሪስ ዊሊያምሰን እንደ Diary of CEO ነው። ሰው ይጋብዛል እና እናንተን መቀየር የሚችሉ ሰዎችን ስለሚጋብዝ እነዚህን ፖድካስቶች ብትሰሙ ራሱ ከመጽሐፍ እኩል እውቀት ማግኘት ትችላላችሁ። ሁለተኛ ደግሞ የምመክራችሁ ነገር ስፖርት መስራት ጀምሩ። ከማይቆጫችሁ ነገር ቢኖር አሪፍ አቋም ቢኖራችሁ እና 2 ዓመት 3 ዓመት ለፍታችሁ የምታገኙት አቋም እና የምታዩት ሰው ትልቅ ኩራት እንደሚኖራችሁ እርግጠኛ ነኝ። እኔ የጀመርኩት 17 ዓመት እያለ ነበር እና አሁን ላይ እስከዛ ድረስ አሁን ላይ ባልጀምር ኖሮ አሁን ላይ የምኮራበት አቋም አይኖረኝም ነበር። ለዛ አሁን ላይ ማትጀምሩ ከሆነ በእውነት ወደኋላ እየቀራችሁ ነው። እኔ ከዛም በፊት ብጀምር ደስ ይለኛል። አንዳንድ ሰው ቁመት ያሳጥራል፣ no እድሜ ከዚህ በላይ መሆን አለበት ይባላል። ግን ስፖርት ጤና ነው እና ይሄ እነዛ የሚነግሯችሁ ሰዎች እንዳለ ውሸት ናቸው። እዛ አሁኑኑ ማድረግ ያለባችሁ ነገሮች እንዳልኳችሁ ስፖርት መጀመር ነው እና መጽሐፍ ማንበብ እና እውቀት ላይ ጊዜያችሁን ማጥፋት፣ ፖድካስቶችን በመስማት ማለት ነው። ሌላ የምመክራችሁ ነገር ደግሞ ራሳችሁን አስቀድሙ ነው። ማንም አሁን ላይ ለእናንተ ህይወት የሚቆይ ሰው የለም። በተለይ ደግሞ ሴቶች የምታሳድዱ ከሆነ፣ ሴቶችን የምታሳድዱ ከሆነ እና ሴቶችን እንደ ዋና የህይወታችሁ ምንነት ወይም purpose ታሳድዷቸው ከሆነ እውነቱን ነው የምነግራችሁ፣ በኋላ ላይ ይጸጽታችኋል። እነዛ ሴቶች ጊዜያችሁን የምታጠፉ ከሆነ፣ ሴቶች ላይ ጊዜያችሁን የምታጠፉ ከሆነና እናንተ ራሳችሁን ከማሳደግ ይልቅ ትኩረታችሁ እነዛ ሴቶች ጋር ከሆነ ወደኋላ ትቀራላችሁ፣ በኋላ ላይ ትጸጸታላችሁ። አሁን ላይ የምመክራችሁ ነገር አላማችሁ ሊሆን የሚገባው ራሳችሁን ማሳደግ ነው። ራሳችሁን በእውቀት የመሙላት፣ ራሳችሁን አቋማችሁን ማስተካከል፣ even መልካችሁን ማስተካከል አለባችሁ። ይህች ዓለም የምትሰራው እንዴት እንደሆነ ታውቃላችሁ? በምትታዩት ነገር ነው። ባለባበሳችሁ፣ ባላችሁ ብር፣ ባላችሁ ዝና፣ በሁሉም ነገር ነው የምትለካው።
እዛ እነዚህ ነገሮች አሁን ላይ መቅረት የለባችሁም፣ በኋላ ላይ ይቆጫችኋል። እዛ አሁኑኑ ከነቃችሁ እና አላማችሁን፣ የእናንተን አላማ purpose ኣችሁ ላይ፣ ማለትም ህይወታችሁ ለምን ለምን እንደተፈጠራችሁ አውቃችሁት እዛ ነገር ላይ መስራት ነው ያለባችሁ። ራሳችሁን እያሳደጋችሁ እና ደግሞ ራሳችሁን እየለወጣችሁ እየመጣችሁ ማለት ነው። ለዛ ምንም ቢሆን ራሳችሁን ማስቀደም አለባችሁ። አራተኛ ደግሞ የምመክራችሁ ነገር ከመጥፎ ጓደኞች ራቁ። እነዛ ሰዎች ማለት ነው እናንተን ልታድጉ ስትፈልጉ ካልጋችሁ፣ ለምሳሌ ቁጭ ብላችሁ ማደግ ፈልጋችሁ ልትነሱ ስትሉ ወደኋላ ጎትቶ ቁጭ የሚያደርጓችሁ ሰዎች ናቸው። ይህ ነገር እያወቃችሁ እና ወደኋላ እያስቀሯችሁ እንደሆነ እያወቃችሁ፣ አላማችሁ ላይ እንዳትሰሩ እያደረጓችሁ እንደሆነ እያወቃችሁ ከነዛ ሰዎች ጋር መዋል በጣም ኋላ ቀርነት ነው። ለምን መሰላችሁ? አብሯችሁ የሚውሉት አምስት ሰዎች ጋር አንድ አይነት ባህሪ ነው የሚኖራችሁ። አንድ አይነት የዘፈን taste ራሱ ይኖራችኋል። አንድ አይነት የፊልም taste ይኖራችኋል። አንድ አይነት ባህሪ፣ አንድ አይነት ፀጉር ቁርጥ፣ አንድ አይነት አለባበስ ራሱ ይኖራችኋል። ይህ ነገር እያወቃችሁ አብሯችሁ የሚውሉት ሰዎች መጥፎ ሰዎች ከሆኑ፣ ማለትም የማደግ አስተሳሰብ ከሌላችሁና ሁሌ ወደኋላ የሚያስቀር ነገር የሚያደርጉ ከሆነ እናንተም ከነሱ ጋር የመቅረት እድላችሁ 90% ወይም 100% ነው። እዛ አሁን ላይ የምትውሉትን ሰዎች ማስተካከል አለባችሁ። ራሳችሁንም ለመቀየር ግዴታ ራሱን መቀየር ከሚፈልግ ሰው መዋል አለባችሁ። መቼስ ቅዳሜ ከሚወጣ ጓደኛ ጋር የዋላችሁ እናንተ ቅዳሜ እንውጣ ብሎ ሲደውልላችሁ አልወጣም የምትሉበት እድል ዝቅተኛ ነው የሚሆነው። እዛ ራሳችሁን ማሳደግ የምትፈልጉ ከሆነ ግዴታ የምትውሉትን ሰዎች ማስተካከል አለባችሁ። እነዚህን አራት ነገሮች ራሱ ብታደርጉ ወደፊት ታመሰግኑኛላችሁ። ለምን እኔ እነዚህን ነገሮች ባላረግ ኖሮ አሁን ላይ ራሴን ለማሳደግ ቆርጬ አልነሳም ነበር። ለምን እነዚህ ነገሮች ግማሾቹ ወደኋላ ያስቀራችኋል፣ ግማሾቹ ደግሞ የነገርኳችሁ ሁለቱ ነገሮች ደግሞ በኋላ ላይ የምትኮሩበት ሰው እንድትሆኑ ይረዳችኋል። ለዛ እነዚህን አራት ነገሮች አሁኑኑ ማድረግ ጀምሩ። እዚህ አይነት ቪዲዮዎች ስለምሰራላችሁ subscribe ማድረግ እንዳትረሱ።